አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ እንግዲህ የመጣሁት ስለ እስረኞች ጉዳይ ጠቅላይ ሚኒስተሩ ምን አለ? ስለ እስረኞች ጉዳይ ጠቅላይ ሚኒስተሩ ምን አለ? አብዛኛውን ትልልቅ ሚዲያም ሳይቀር እስረኞች ሊሳፈሩ ነው፣ ተዝተው 2 ቀን ደውለውና ከላይ ስምንት አየር ሊበር ነው ብለዋል። የሪያድ ኤምባሲ አሁን ለታ እንዲያውም ስሙንም ባልገልጸው ኡስታዝ ለሪያድ ኤምባሲ ደውሎ ዛሬ ስምንት አየር ይጀመራል፣ ስምንት አየር እስረኛ ይሳፈራል፣ በዛው ያው በተመሳሳይ ስምንት ስምንት አየር በየቀኑ ብለዋሉ እያሉ በሚዲያ ላይም በቲክቶክ ላይም ሲናፈስ ነበር። ያም አለ ይሄ ዛሬ ጠቅላይ ሚኒስተሩ ምን ተናገሩ? ጠቅላይ ሚኒስተሩ ምንድን ነው ያሉት? ጠቅላይ ሚኒስተሩ እንግዲህ ጥያቄ ሲቀርብላቸው ሳዑዲ አረቢያ 100,000 የሚጠጉ ዜጎች፣ እንዲያውም ከ100,000 በላይ የሚጠጉ ዜጎች በእስር ቤት በስቃይ ላይ ነው ያሉት፣ እንዴት ነው ተብለው ሲጠየቁ ጠቅላይ ሚኒስትሩ የመለሱት ምላሽ አዎ ይሄ ትክክለኛ ጥያቄ ነው፣ ግን ይሁን እንጂ ያሉት አጥጋቢ መልስ አይደለም። ለምሳሌ 90,000 ኢትዮጵያዊ ሊሆን ይችላል። 10,000 ደግሞ አገር አጥፊ ኢትዮጵያን እንድትፈርስ የሚፈልግ ኃይል ሊኖር ይችላል እና ስለዚህ ገና በአምባሳደር ተዋቅሮ ገና የእስረኞች ጉዳይ እየተመቻቸ ነው። ስለዚህ ዝም ብሎ ተግበስብሰው መጥተው ማለታቸው ነው ኢትዮጵያን ያፈርሳሉ። ትክክለኛ ኢትዮጵያውያን መሆናቸውን ተጣርቶ ነው። ምክንያቱም ህገወጥ ነው ጨርሶ እስር ቤት ያለው። አዎ ትክክል ናቸው። እኔ ገድፋለሁ። ግን የጠቅላይ ሚኒስተሩ ቃላት እንዲያለ ሆኖ በሰሞኑ ለምን ውሸት ይዋሻል? በሚዲያ ላይ ስምንት አየር ዛሬ ሊጀመር ነው እየተባለ ለምንድን ነው የሚባለው? ለምንድን ነው እስረኞችን ማጓጓት የተፈለገው? ትልልቅ ሚዲያ ራሱ የሚባለው ማለት ነው። እኔ ከሌ ከሌ ማለት አልፈልግም፣ ግን ለምንድን ነው ጠቅላይ ሚኒስተሩ ሳይናገሩ፣ አምባሲዎች ሳይናገሩ ገና አንድ ኡስታዝ ደውሎ አጥጋቢ መልስም ያገኝ አይገኝም፣ ያ ኡስታዝ ሚዲያ ተጠቃሚ ነው። የራሱ ሚዲያ ከፍ ለማድረግና ተመልካች ለማግኘት እንዲሆነ አስባችሁታል? ምንድን ነው የተባለው? በቀን 10 አየር፣ በቀን ስምንት አየር ይበራል ነበር የተባለው ባለፈው። ግን አሁን ገና ይሰራል ነው የተባለው። እውነት ነው። እንዲያውም ገና ነው። እንዲያውም አንዳንድ ሰዎች ሲሉ እኔ አልዋሽም፣ እስከ ረመዳን ተረመዳንም በኋላ ይደርሳል እየተባለ ነው። እኛ እስረኞች እንዲሄዱ እንፈልጋለን። እስረኞች የኔም ቤተሰብ እስር ቤት አሉ። ግን እኔ አይደለሁም ያልኩት። ጠቅላይ ሚኒስትሩ ገና ስራ ይጀመራል፣ ገና አምባሳደሮች ሁነው ጋር ተሆኖ ገና በውይይት ላይ ናቸው ነው ያሉት ጠቅላይ ሚኒስተሩም ቢሆን ማለት ነው። ምክንያቱም 110,000 ኢትዮጵያውያን ቢሆንም የሌላ አብሮ ቢገባ፣ ለምሳሌ ኢትዮጵያ እንድትፈርስ የሚፈልጉ ኃይሎች ስላሉ ያው በስመ ኢትዮጵያ ጨርሰው ተግበስብሰው ቢገቡ ኢትዮጵያ እንዲያልሆነ ትሆናለች። ለምሳሌ 100,000 ሰው ቢሆን 10ሩ ኢትዮጵያን የሚያፈርስ ሊሆን ይችላል ነው ያሉት። ትክክል ናቸው። ተጣርቶ መግባቱ እንዲያለ ሆኖ መቀላጠፉ ተገቢ ነው ብዬ አምናለሁ። ግን ዝም ብሎ አንድ ሰው እንደዚህ ተጠቅላይ ሚኒስተሩ ወሬ ሳይሰማ፣ ከአምባሳደሮች ወሬ ሳይሰማ፣ ተውጭ ቃል አቀባይ ወሬ ሳይሰማ ዝም ብሎ ብድግ ብሎ በዚህ ሰሞን ሊበሩ ነው፣ ነገ 8 አየር ሊበር ነው፣ ዛሬ አዳር 8 አየር ይበራል። ለምን አስፈለገ? ዛሬ እስረኞች ምን እንዲ ተስፋ እንዲቆረጡ ታውቃላችሁ? ያ ተስፋ ያስቆረጣቸው ነገ 8 አየር 10 አየር ይበራል እየተባለ እኛ በሚዲያ ላይ የምንዋሸው ውሸት ነው። ዛሬ ግን እውነታው ጠቅላይ ሚኒስትሩ ሲናገሩ በጣም ብዙ ተስፋ መሟጠጥ ደረጃ የደረሱ ሰዎች አሉ። እና ስለዚህ ጥንቃቄ እናድርግ። ለህሊናችንና ለህሊናችን ብቻ እንስራ። 10 ሰው ተያዘ ሲባል 50 ሰው ይባላል። 50 ሰው ገባ ሲባል 100 ሰው ገባ ይባላል። አንድ ሰው ሞተ ከተባለ 20 ሞተ ይባላል። ታፍትሽ ተጀመረ ሲባል የአረቦች ቤት ተቆርቁሮ ሰራተኛ ተወሰደ ይባላል። ሚዲያን ሀይር ነገር መጠቀሙ ጥሩ ነው። ጥሩነት ለራስ ነው። ደግነት ለራስ ነው። በእኛ የተነሳ እስረኞችን ተስፋ መሟጠጥ ደረጃ ላይ ደርሰናል። ዛሬ ደግሞ በሚዲያ ላይ እስረኞች እንደማይገቡ እየተደረገ ሚዲያ ላይ እያለቀሱ እስረኞች ካላስካሰሩ መግባት አይችሉም እየተባለ ራሱ አሁን ሚዲያ ላይ ደግሞ የሚጮኻሉ። ለምን እስረኞች ተስፋ እንዲሟጥጡ ማለት ነው። እስረኞች እኮ ሚዲያ ይጠቀማሉ፣ ይሰማሉ የጠቅላይ ሚኒስተሩን ቃላት። አምባሳደሮች በአንድ ሆነው እየሰሩ ነው ብለዋል። አላህ ሱብሃነሁ ወተዓላ በቅርብ ቀን እንዲበሩ ያርጋቸው ብለን ዱዓ ማድረግ ነው እንጂ እስረኞችን ተስፋ ማስሟጠጥ ለእኛ ተገቢ አይደለም። ተስፋ ማስሟጠጥ የለብንም። እስረኛ እኮ እንደኛው ናቸው። ሰርተን ቤተሰብን እናሳልፋለን ብለው የመጡ አሉ። ሰርተን ራሳችንን እንቀይራለን ብለው የመጣሉ። ሰርተን ለልጆቻችን እናስተምራለን ብለው የመጡ አሉ። ተስፈኞች ናቸው የታሰሩት። ተስፈኞች አላማ ሰንቀው ያሉት ነው ታስረው ያሉት። እኛ ግን በሚዲያ ወሬ ተስፋ እያስሟጠጥናቸው ነው። አብሽሩ አይዟችሁ ብለን አሁንም ነገም ድምፅ መሆን አለብን እንጂ ተስፋ ማስሟጠጥ የለብንም። እኛ ኢትዮጵያውያን ደግሞ ተስፋ አንሟጥጥም። እየሞትንም እየታመምንም እየተራብንም ተስፈኛ ነን። ተስፋ ሰንቀን ነው የምንጓዘው እና ስለዚህ አሁንም ኢንሻአላህ በቅርብ ቀን አላህ ሱብሃነሁ ወተዓላ ካለ በቅርብ ቀን እስረኞች ወደ ሀገራቸው እንዲገቡ ተስፋ እናደርጋለን። እና ጠቅላይ ሚኒስተሩ ይህን እና ያሉት ግን አሁን አካብደው የሚያወሩ አሉ። ጭራሽም በረራ ዝግ ነው እያሉ የሚያወሩም አሉ። ጭራሽ በረራ ዝግ ነው የሚሉም አሉ። ከረመዳንም በኋላ ነው የሚሉም አሉ። ረመዳን ውስጥም በረራ ይጀመራል የሚሉ አሉ። ከረመዳን ወዲህ በረራ ይጀመራል የሚሉ አሉ። የማን ነው ሀቁ? ከረመዳን ወዲህ የሚበሩ ናቸው፣ ረመዳን ውስጥ የሚበሩ ናቸው፣ ከረመዳን በኋላ ይበራሉ ያሉት ናቸው እውነተኞች። የትኞች ናቸው እውነተኛ ብለን የነሱን ልናረጋግጥ የምንችለው? አሁን ሰሞኑን ይበራሉ ምን የሚሉትን ሰዎች ነው ማረጋገጥ የምንችለው? ረመዳን ውስጥ ይበራሉ የሚሉትን ነው ማረጋገጥ የምንችለው? ከረመዳን በኋላ ይበራሉ የሚሉትን ሰዎች ነው መስማት የምንችለው? አይደለም። እውነቱን ተናገሩ ጠቅላይ ሚኒስተሩ። አምባሳደሮች ከሌሎች ጋር ሆነው እየሰሩ ነው እና ስለዚህ ገና ነው ብለዋል። ከሮመዳንም በፊት ያሉትንም አንቀበልም፣ ሮመዳን ውስጥም ይበራሉ ብለው የሚናገሩትንም አካላቶች አንከተልም። አሁንም ሰሞኑን ይበራሉ ብለው የሚሉትን አካላቶችን አንከተልም፣ አንሰማም። የምንሰማው እንደዚህ ጠቅላይ ሚኒስትሩ የተናገሩትን፣ ቀጣይ ደግሞ የምናምነው በረራ ሲጀመር ነው እንጂ ዝም ብለን ልናምንም አንችልም። ዝም ብለንም ልናምን አንችልም። እና ውሸት ምን ያደርጋል? አንዋሽ። እስረኞችንም ተስፋ አናስሟጣቸው። ኢንሻአላህ አንድ ቀን ትበራላችሁ ብለን እንኳን ማለት አለብን እንጂ እናንተ አትበሩም ገና ናችሁ ነው። እዚሁ መካከል እኔ ሌላ አወራለሁ፣ የኛው ሌላ ያወራል፣ ያችኛቱ ሌላ ታወራለች። መቼም በምን ያህል የሚቆጠር ነው እዚህ ሚዲያ ላይ ተጠቃሚ። ያ ሁላ እንደፈለገ ይናገራል። እነሱን ተስፋ እያስሟጠጥናቸው ነው። በድንጋጤ ለካ እንበርም እያሉ ተስፋ የሚሟጥጡ አሉ፣ የሚታመሙ አሉ፣ የሚሞቱ አሉ። ድንጋጤ እኮ ይገላል። እና ስለዚህ እህትና ወንድሞቻችንን በድንጋጤ አንግደላቸው፣ ተስፋ አናስሟጣቸው። ለምሳሌ አንቺ እህትሽ እስር ቤት ላትኖር ትችላለች፣ ባልሽ እስር ቤት ላይኖር ይችላል፣ ወንድምሽ እስር ቤት ላይኖር ይችላል፣ አባትሽ፣ አጎትሽ፣ ሌላም አቅራቢያ ወገንሽ ላይኖር ይችላል። ያንተም ልክ እንደዛ ወንድምህ፣ ሚስትህ ወይም አባትህ፣ እናትህ ወይም ሌሎችም አቅራቢያህ ላይኖር ይችላል። የኔና የአንቺ ባይኖር የሌሎች ይኖራሉ አሉ። ደግሞ ለምሳሌ እህትና ወንድም ባይኖር ያጎት ልጅ ያክስት ልጅ አለ። የምትወጃትን ጓደኛ ልትኖር ትችላለች። እና ስለዚህ ብዙ ተስፋ ሰንቀው በተስፋ ከእስር ቤት ወጥተን ይህንን እንሰራለን ይህንን እናደርጋለን ብለው ገና በተስፋ የሚኖሩ ሰዎች አሉ። በተስፋ ሀገራችን ገብተን በቃ ህይወቴን አስተካክዬ ቤት አልሰራ እንደሆነ ቤት ሰርቼ፣ ቤት አልሰራች ከሆነ ቤት ሰርቼ፣ ምንም ነገር የሌላት ከሆነ ዱባይ ሄጄ ወይም ኳተር ወይም ኳይት ወይም ሌላ ሀገር ሰርቼ አላማዬን አሳካለሁ ብላ የምትል እህታችን እስር ቤት ትኖራለች። ያኛውም ደግሞ እውቀት ሊኖረው ይችላል። ዱባይ በኳተር በኳይት ሄጄ አላማዬን አሳካለሁ የሚል ይችላል። ወይም እጁ ላይ ወረት ሊኖረው ይችላል። እኔማ ነግጄ አትርፌ ይህንን እሰራለሁ ብሎ የሚያስብ ወንድማችን ሊኖር ይችላል። እንደዚህ በተመሳሳይም እህታችን ልትኖር ትችላለች። እና እህትና ወንድሞቻችንን በእስር ቤት ተስፋ ማስቆረጥ የለብንም። አላህን መፍራት አለብን። ስንቶች አሁን ሀቂቀተን ማለት ነው ተእስር ቤት ዘመዶቻችን አሉ፣ ጓደኞቻችን አሉ፣ ደውለው ያለቀሱ አሉ፣ ተስፋ ሟጠው ማለት ነው ሀቂቀተን። እንዲያውም ምናሉ ወላሂ ምን አባቱንስ እናትና አባት ጋር እንገናኛለንም ብለን አስበን ነበረ፣ ግን በቃ ታላለው ምን አባቱንስ ብለው እንደዚህ ተስፋ የሚሟጥጡ አሉ። ተስፋ የሟጠጡት በእኔ ወይም በአንቺ ወይም በአንተ ነው። ለምን ዛሬ እኔ ሌላ አወራለሁ፣ ያ ሌላ ያወራል። በሚዲያ ጭንቅላታቸው ተነካ። ስለዚህ ጥንቃቄ መውሰድ ያለብን በእኛ የተነሳ ሰላም አንንሳቸው። አላህ ሱብሃነሁ ወተዓላ ያለላቸው አለ አንድ ቀን ብሎ እነሱም አገራቸው ገብተው በሰላም ስቀው የምናያቸው ይሆናል። ዛሬ ቡላጥ ላይ እየተኙ አንድ ኩብዝ በልተው ምንጣፍ እንኳን የለም። እኔና አንቺና ወይም እኔ እናንተ ሆዳችን እስከሚሞላ በልተን፣ ጥሩ ልብስ ለብሰን፣ ጥሩ ጫማ ለብሰን፣ አየር ቀይረን፣ ተንቀሳቅሰን እየሰራን በወር ደሞዝ እየቆጠርን አለን። እና ስለዚህ የሰው ተስፋ ባንሟጥጥ፣ ሰውን ባናስለቅስ፣ አንድ ነገር አንድ ጫፍ ተያዝን በቃ በለው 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 ነው። አንድ ጫፍ ተያዝን ካላስ በለው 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 ነው። እና ስለዚህ ወገኖቼ ጥንቃቄ ብንወስድ የተሻለ ይመስለኛል። እህትና ወንድሞቻችንን በእስር ቤት ያሉትን አናሰቃያቸው፣ አናስለቅሳቸው። ተስፋ የሚሟጥጥ ቃላት በሚዲያ ላይ አንናገር። ኢንሻአላህ ኢንሻአላህ ትገባላችሁ ብለን ለእነሱ ዱዓ እናርግላቸው። ኢንሻአላህ ደግሞ ባላህ ፈቃድ የሚገባሉ እርግጠኛ። ኢንሻአላህ አንድ ቀን ይነጋል። አንድ ቀን እኮ ቀን ይወጣል። ለምሳሌ ሐምሌና ነሐሴ በሀገራችን በጣም ዝናብ ይጥላል፣ ጉም ይሆናል። ያ ሐምሌና ነሐሴ አልቆ መስከረም ነግቶ ፀሐይ የምናይ አይመስለንም ሀገራችን። ሐምሌ ወሩን አልቆ የነሐሴ ወር ደግሞ ጀንበሩ ቶሎ አይመሽም፣ ረጅም ነው። ያ ሁላ ወር አልቆ 60 ቀን ጨርሰን መስከረም ንክት ሲል አበባው ሲፈነድቅ፣ ፀሐዩ ሲወጣ፣ አዝመራው ተውቦ አበባው ተውቦ የምን ያህል እንደሳለን? የምን ያህል ደስታ ይሰማናል? እንቁጣጣሽ ሲመጣ፣ መስቀል ሲመጣ፣ ፀሐይ ሲወጣ፣ አበባው በቃ ፈንድቆ አበባው ውብ ሆኖ የምን ያህል እንደሳለን? ልክ እስረኞችም የዚሁን ያህል ነው። እስረኞችም አንድ ቀን አንድ ቀን ይነጋል። ግን ተስፋ የሚያስሟጥጥ ቃላት አንነጋገራቸው፣ ተስፋ አናስሟጥጣቸው። ተስፋ ማስሟጠጥ ተገቢ አይደለም። የኛ የኢትዮጵያዊ አይደለም፣ የኢትዮጵያዊ ሰብዕናም አይደለም። መተባበር፣ መረዳዳት ነው እኛ ኢትዮጵያውያን የሚያምርብን። እና አሁንም እስረኞችን ተስፋ አናስሟጣቸው፣ እናበሽራቸው፣ እናጠናክራቸው እላችኋለሁ ውዶች። ተስፋ ማስሟጠጥ ለእኛ ተገቢ አይደለም። የእነሱ ውስጥ ተስፋ መሟጠጥ፣ የእነሱ ማልቀስ ለእኛ ጥሩ አይመስልንም። እና ሚዲያ ላይ የጠቅላይ ሚኒስትሩ የተናገሩት ንግግር ሁሉም ሰው ይሰማዋል። ግን አካብዶ የሚናገር አለ። አካብዶ የሚናገሩ ሰዎች አሉ። በትክክሉም የሚናገሩ ሰዎች አሉ። እና እስረኞችን ተስፋ የሚያስሟጥጥ ነገር ባንናገር የተሻለ ይመስለኛል። ተስፋ አናስሟጥጣቸው። ኢንሻአላህ አንድ ቀን ደግሞ እነሱ በሀገራቸው ገብተው በሰላም፣ እስረኞች አጠቃላይ ሙጥጥ ብለው ሀገራቸው ገብተው በሰላማቸው ደስ ብሎን እና ይሆናል። ያንን ቀን ሁላችንም በተስፋ መጠበቅ አለብን። በዱዓ በጸሎት፣ በዱዓና በጸሎት ነው ሁሉም ነገር የሚሆነው እንጂ ሚዲያ ላይ እንደፈለግነው ባወራ ነው አይደለም። አላህ ሱብሃነሁ ወተዓላ ሰሚ ነው፣ ተመልካች ነው። አላህ ሱብሃነሁ ወተዓላ ደካሞቹን ዝም ብሎ ባሪያዎችን ዝም ብሎ አይጥልም። ምንም ባሪያዎችን አይጥልም።
አላህ ሱብሃነሁ ወተዓላ ደግሞ የሚወደውን ሰው ነው የሚፈትነው። የሚወደውን ሰው ይፈትናል እና ለበጎ ይሆናል። እነዚህ እስር ቤት በአንዲት ልብስ እኔ አሁን አንደኛው ደውሎ ምን አለኝ፣ ባለፈው ጊዜ ልብሳችንን እንዲህ ያለ ሳሙና ኦሞ እንኳን አልቀረም፣ ያን ሙጥጥ አድርገው ዚባላ ጣሉብን አሉ። ልብስ ብቻ አንድ ልብስ አንድ አንድ ልብስ ሰጥተዋቸዋል። ያንን ልብስ እንኳን የምንቀይረው አልተሰጠንም፣ በዛችሁ አለን አሉ። እና ልብስ እንኳን የሚቀይሩት የላቸውም እስረኞች፣ የሚበሉት የላቸውም። ቅማል ቁንጫ እየበላቸው ነው። በዛ ላይ እኛ ደግሞ የእኛ ቃላት ደግሞ ተስፋ እያስሟጠጣቸው ነው። እና ተስፋ እናስሟጣቸው እላችኋለሁኝ። ኢንሻአላህ ውዶቼ በሌላ ቻናል እስከምመለስ subscribe፣ like፣ share ማድረጋችሁን አትርሱ። ቻናሎችን የቻናሌ ተከታታዮችን አከብራችኋለሁኝ፣ ወዳችኋለሁኝ። ክበሩልኝ። Subscribe፣ like፣ share ማድረጋችሁን አትርሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢንሻአላህ በሌላ ቻናል እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ብዝት ይበልልኝ እላችኋለሁ ውዶች። አሰላሙ አለይኩም።